ጤና ይስጥልኝ ተመልካቾቻችን፣ ከኢሳት አዲስ አበባ ዋናው ስቱዲዮ የሰዓቱን ዜናዎች ይዘንላችሁ ቀርበናል። ከዜናዎቹ ጋር እዮብ ደመቀ ነኝ። መንግስት በትግራይ ክልል የነበረውን ጦርነት ፈርተው የተፈናቀሉና የተሰደዱ ዜጎችን በአስቸኳይ ወደ መደበኛ መኖሪያቸው እንዲመልስ የኢትዮጵያ ሰብአዊ መብቶች ኮሚሽን አሳሰበ። ኮሚሽኑ የተጠፋፉ ቤተሰቦች እንዲገናኙና ተገቢው ሰብአዊ እርዳታ እንዲደረግላቸውም ጥሪ አቅርቧል። በቀጣይ የሚደረጉ የመልሶ ማቋቋምና መልሶ ግንባታ ተግባራት በፌዴራል መንግስቱ ሰብአዊ መብቶችን የማክበርና የመጠበቅ ግዴታ የሚመራ እንዲሆንም ኮሚሽኑ አሳስቧል። ተጨማሪ ያለን። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ህዳር 19 ቀን 2013 ዓ.ም. ከጠቅላይ ሚኒስትር ጽሕፈት ቤት የተሰጠውንና በትግራይ ክልል የሚደረገው ዘመቻ የመጨረሻ ምዕራፍ ፍጻሜ መያዙን የሚያሳውቀውን መግለጫ እንዲሁም በመግለጫው የተዘረዘሩትን ቀጣይ ሂደቶች ተገንዝቤያለሁ ብሏል። ቀደም ሲል በኢሰማኮ የቀረቡ በተለይም በሲቪል ሰዎች ላይ ማንኛውም አይነት ጉዳት እንዳይደርስ ጥንቃቄ እንዲደረግ አጽንኦት የሚሰጡት ምክረ ሐሳቦችንና ጥሪዎችን በማስታወስ በቀጣይ የሚደረጉ የመልሶ ማቋቋምና መልሶ ግንባታ ተግባራት በፌዴራል መንግስቱ ሰብአዊ መብቶችን የማክበርና የመጠበቅ ግዴታ የሚመራ እንዲሆን ያሳስባል። የተጠፋፉ ቤተሰቦች እንዲገናኙና ተገቢው ሰብአዊ እርዳታ ተደራሽ እንዲሆን የተቋረጡ የቴሌኮሙኒኬሽን፣ ውሃና ኤሌክትሪክ ኃይልን ጨምሮ መሰል መሠረታዊ አገልግሎቶች እንዲሁም የሰብአዊ እርዳታ ሰጪ አካላት አገልግሎት ወደ ነበሩበት እንዲመለሱ፣ በግጭቱ የተፈናቀሉና የተሰደዱ ሰዎች ወደ መደበኛ መኖሪያቸው እንዲመለሱና የተጠፋፉ ቤተሰቦች እንዲገናኙ የሚያስችል አስፈላጊ የሆነው የሎጂስቲክስና የሰብአዊ እርዳታ መሠረተ ልማት እንዲደራጅና ተጠያቂነትን ለማረጋገጥና ተጎጂዎችን መልሶ ለማቋቋም የሰብአዊ መብቶች ጥሰትና ያስከተለውን ሰብአዊ ቀውስ የሚመረምር ገለልተኛና ግልጽ የሆነ አሰራር ከወዲሁ እንዲተገበር፣ ተአማኒና አካታች የሆኑ የእርቅና የፍትህ ሂደቶች በጊዜ እንዲደራጁ፣ በተጨማሪም ኢሰማኮ በትግራይ ተወላጆች ላይ ብሔርን መሠረት ያደረገ መድሎና መገለል ስለመድረሱ የሚቀርቡለት ቅሬታዎች በከፍተኛ ደረጃ እያሳሰበውና እየተከታተለው ይገኛል። ድርጊቱ በተወሰኑ ሰዎች ላይ በተለይም ከስራ አስገዳጅ የእረፍት ጊዜ በማስወሰድና ለስራ፣ ለሕክምናና ለትምህርት የሚደረጉ ጉዞዎችን በመከልከል የሚገለጽ መሆኑን ተረድቷል። ምንም እንኳን ይህንን የሚፈቅድ የመንግሥት ፖሊሲም ሆነ የሕግ ማዕቀፍ አለመኖሩ የሚታወቅ ቢሆንም የተወሰኑ ተጠርጣሪዎችን ለመከታተል የተነደፈ የጸጥታ ጥበቃ እርምጃ በተግባር ተለጥጦ አላስፈላጊ ማኅበረሰባዊ ተጽዕኖ እያሳደረ ይገኛል። በዚህ ረገድ ኮሚሽኑ ሲያደርግ በነበረው ክትትል መሠረት ጉዳዩ ከሚመለከታቸው ኃላፊዎች ጋር ባደረገው ውይይት ችግሩ በአፋጣኝ እንደሚቀረፍ የተሰጡትን ምላሾች በበጎ ተቀብሏል። ስለሆነም ጉዳዩ የሚመለከታቸው መንግሥታዊ አካላት በሙሉና በተለይም የኤርፖርት ደህንነት ሥራ ኃላፊዎችና ሠራተኞች ካለበቂ ሕጋዊ ምክንያት ማናቸውንም ተጓዦችን ከጉዞ እንዳይከለክሉ ኮሚሽኑ በጥብቅ እያሳሰበ ሁኔታውን በቅርበት እየተከታተለ መሆኑንም ይገልጻል። የሰዎችን ጸጥታና ደህንነት የማረጋገጡ ተግባር በክልሉ ሕግና ስርዓት ከማስፈን በተጨማሪ ሰዎች ወደ መደበኛ ኑሯቸውና የዕለት ተዕለት ተግባራቸው የመመለስ እምነት ደረጃ ላይም የተመሠረተ ነው። የተጎዱ መሠረተ ልማቶችን ጥገና ጨምሮ የግጭቱ ቀጥተኛና ቀጥተኛ ያልሆኑ ተጎጂዎችን መልሶ የማቋቋም አገር አቀፍ ኃላፊነት መጠነ ሰፊ ሥራ ከመሆኑን ባሻገር ተገቢውን ቅንጅትና የገንዘብ አቅም የሚጠይቅ ነው። ይሁንና በተለያዩ ማኅበረሰቦች መካከል የነበረውን መተማመን መልሶ ለማምጣትና ዘላቂ ሰላም ለማስፈን አማራጭ የሌለው ተግባር ነው ብሏል ኢሰመኮ። በተመሳሳይ ዜና መንግስት ወደ ሱዳን ተሰደው የነበሩ ዜጎችን በትግራይ ክልል መልሶ የማቋቋም ስራ እየሰራ መሆኑን በጠቅላይ ሚኒስትር ጽሕፈት ቤት የዴሞክራሲ ማዕከል ግንባታ ሚኒስትር አቶ ዛዲግ አብርሃ ገለጹ። ህወሓት በትግራይ ቴሌኮምን ጨምሮ በርካታ የመሠረተ ልማትን በማውደም የትግራይ ህዝብን ከተቀረው ዓለም ጋር እንዳይገናኝ ስለማድረጉ አብራርተዋል። የሀገር መከላከያ ሰራዊት መቀሌ መግባቱን ተከትሎ ባለሙያዎች የስልክ መስመሮችን ለማስተካከልና ግንኙነቱን ለማስጀመር እየተሰራ መሆኑንም ተናግረዋል። የህወሓት ቡድን በክልሉ ኤርፖርትን ጨምሮ መንገዶችንና ድልድዮችን ማፈራረሱን ገልጸው የወደሙ መሰረተ ልማቶችን መልሶ ለመገንባት መንግስት ትኩረት ሰጥቶ እየሰራ መሆኑን አቶ ዛዲግ ገልጸዋል። ዓለም አቀፉ ስደተኞችን በማስተናገድ ኢትዮጵያ ከዓለም ሶስተኛው ሀገር በመሆኗ ሰብአዊ እርዳታዎችን እንዴት ማሰራጨት እንዳለባት ጠንቅቃ ታውቃለች ብለዋል። የተበላሹ መሰረተ ልማቶችን በማስተካከል ወደ ሱዳን የተሰደዱ ዜጎችን በአጭር ጊዜ ውስጥ ወደ ቀደመ ኑሯቸው ለመመለስ ቀንና ሌሊት እየተሰራ ነው ብለዋል አቶ ዛዲግ። ህወሓት ከሴፍትኔት መርሃ ግብር የምናገኘውን ገቢ በግድ መዋጮ እንድንከፍል ያደርገን ነበር ሲሉ የአዲ ቀይህ ከተማና አካባቢዋ ነዋሪዎች ገለጹ። ኢዜአ ያነጋገራቸው የአዲ ቀይህ ከተማ ነዋሪዎች የህወሓት ጽንፈኛ ቡድን ባለፉት 2 ዓመታት በሴፍትኔት የታቀፉ ነዋሪዎችን የሚያገኙትን ገቢ በተለያየ ምክንያት ይወስድባቸው እንደነበር ገልጸዋል። በተለይም ባለፉት 2 ዓመታት ከሴፍትኔት ገቢያቸው ላይ እየቀነሰ ይወስድ እንደነበር አመልክተዋል። በተጨማሪም ቡድኑ ላደራጃቸው ታጣቂዎች ህዝቡ ምግብ በግድ እንዲያዋጣ ያደርግ እንደነበር ጠቅሰዋል። ቡድኑ በግጭቱ ምክንያት ሸሽተው የሄዱ የአካባቢውን ነዋሪዎችን ንብረት እንደዘረፈም ነው የተናገሩት። የሀገር መከላከያ ሰራዊት አካባቢያቸውን ከተቆጣጠረ በኋላ ሰላማዊ ኑሮ መምራት መጀመራቸውንም ገልጸዋል። አሁን ላይ የሀገር መከላከያ ሰራዊት አካባቢውን ከተቆጣጠረ በኋላ ድጋፍ እያደረገላቸው መሆኑንም ተናግረዋል። የሐረሪ ክልል ለህወሓት ቡድን ተላላኪዎችና ከኦነግ ሸኔ ተልዕኮ ወስደው ከሚንቀሳቀሱ ጸረ ሰላም ኃይሎች ነፃ እስከሚሆን ህግ የማስከበር ስራው ተጠናክሮ እንደሚቀጥል የሐረሪ ክልል ብልጽግና ፓርቲ ጽሕፈት ቤት አስታወቀ። ፓርቲው በመግለጫው እንዳስታወቀው ክልሉ ከጥፋት ተልዕኮ ፈጻሚዎች ሙሉ ለሙሉ ነፃ እንዲሆን እየተሰራ ነው ብሏል። አሁን የምንገኝበት የፖለቲካ መድረክ ሀገር አፍራሽ ከሃዲዎች እየፈረሱ የሚገኙበት ታሪካዊ መድረክ ነው ብሏል ፓርቲው። የሐረሪ ክልል ከህወሓት ቡድን ተላላኪዎችና ከኦነግ ሸኔ ተልዕኮ ወስደው የሚንቀሳቀሱ ጸረ ሰላም ኃይሎች የጥፋት ተልዕኳቸውን ከሚደግፉ ርዝራዦቻቸው ሙሉ ለሙሉ ነፃ እስከሚሆን ድረስ ሕግ የማስከበር ስራው ተጠናክሮ እንደሚቀጥል ፓርቲው በመግለጫው አስታውቋል። ከዛሬ ህዳር 22 ቀን 2013 ዓ.ም ጀምሮ በአሮጌው ብር መገበያየት እንደማይቻል ብሔራዊ ባንክ አስታወቀ። ባንኩ በሰጠው መግለጫ እንዳስታወቀው ከዛሬ ጀምሮ በአሮጌው የብር ኖት መገበያየት አይቻልም። የአሮጌው ብር ኖት ቅያሬ ግን እስከ ታህሳስ 6 ቀን 2013 ዓ.ም የሚቆይ እንደሚሆን የኢትዮጵያ ብሔራዊ ባንክ ከዚህ ቀደም መግለጹ ይታወሳል። ከመስከረም 6 ቀን 2013 ዓ.ም አንስቶ አሮጌው የብር ኖቶች በአዲስ የብር ኖቶች እየተቀየሩ መሆኑ ይታወቃል። በአዲስ አበባ ከተማ በየዓመቱ በአማካይ 1800 ሰዎች በኤችአይቪ ኤድስ ሳቢያ ሕይወታቸውን እንደሚያጡ ተገለጸ። የአዲስ አበባ ኤችአይቪ ኤድስ መከላከልና መቆጣጠር ጽሕፈት ቤት እንዳወጣው መረጃ ከሆነ ከሚሞቱት በተጨማሪ በየዓመቱ ከ1400 በላይ ሰዎች በቫይረሱ ይያዛሉ። በቫይረሱ ባለፉት 3 ዓመታት ሕይወታቸው ያለፈና የሚያዙት ሰዎች ቁጥር ቀንሷል ቢባልም አሳሳቢነቱ እንደቀጠለ መሆኑም ተገልጿል። በበሽታው ሕይወታቸው ከሚያልፈው 62% የሚሆኑ ሴቶች መሆናቸውን ጽሕፈት ቤቱ ከ2010 እስከ 2012 ዓ.ም ባደረገው ጥናት እንዳረጋገጠ አስታውቋል። ከኢሳት አዲስ አበባ ዋናው ስቱዲዮ የሰዓቱ ዜናዎች እስካሁኖቹ ነበሩ። ከዜናዎቹ ጋር ኢዮብ ደመቀ አብሬያችሁ ቆይቻለሁ። ከመላው የስቱዲዮ ባለሙያዎች ጋር መልካሙን እየተመኘን እኔ በዚሁ ተሰናበትኩ። ከቀሪ የኢሳት መሰናዶች ጋር መልካም ቆይታ። ጤና ይስጥልኝ።
ሀገራችን ውስጥ ብዙ ክስተቶች ተደርገዋል። የኢትዮጵያ ሕዝብ ህልውናው በጣም አብዛኛው ባልልም የተወሰኑ የተበላሹ ህልውናዎች አሉ።
ሀገራችን ውስጥ የሰው ልጅ ሊሆን የማይገባውን ሆኗል። ተዘቅዝቆ ተሰቅሏል። ብዙ ከሰው ልጅ የማይጠበቅ በጣም አሳፋሪ ነገር ላይ እያለች ኪነ ጥበቧ ምንድን ነው እየሰራች ያለችው? ዝም ብላለች? አድራለች? ወይስ ምን ላይ ነች ያለችው?
ጥበብና ጥበበኞች ሎሌ ወይም አሽከር ነው በእኔ ዘመን ሆኖ የማውቀው። ቀጠለ፣ ወያኔ መጣ፣
Tribalism መጣ፣
እንደገና ነገድ ሆነ። እንደገና ደግሞ ወደዛው ደግሞ ነግደሽ አብዮታዊ ዲሞክራሲ ይሉሻል፣ ሊበራል ዲሞክራሲ ይሉሻል። ሁሉም የኛ ያልሆኑ።
መንግስት ራሱ ከህዝብ ነው አይደል የወጣው? ሊጣመም ይችላል። የተጣመመውን የሚያቀነው ማን ነው እኮ? ይህንን ፍንጭ ይህንን ጥበብ እኮ የሚገልጸው የኪነ ጥበቡ ባለሙያ ነው።
ልክ ነው።
ራሱ የኪነ ጥበብ ባለሙያው ግን ብሔርተኛ፣ ዘውገኛና ፖለቲከኛ ሲሆን አደጋ አይደለም?
እዚች አገር ላይ ለጥበብና ለጥበበኞች ዋጋ የሚሰጥ ፓርቲ፣ መንግስት ተፈጥሮ ማየት እፈልጋለሁ።